ሰላም የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ዕለታዊ አዳዲስ ዜናዎች እናስደምጥበት ሰዓት ላይ እንገኛለን። በቅድሚያ ወደ ዋና ዋና ዜናዎች እናመራለን። ሁለቱ ወንድማማች ብርጌዶች በመካነ ሰላም፣ ሐሙስ ገበያ፣ መቅደላ ከተማና ተዋ በተባሉ ከተሞች የአገዛዙን ሰራዊት በማጥቃት ሐሙስ ገበያን የተቆጣጠሩ ሲሆን ሁለቱ ከተሞች ላይ ከፍተኛ ውጊያም ተከፍቷል። አፈንጋጭ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈትም በዚህ ዓመት መጨረሻ ትግራይ ሙሉ ለሙሉ ለመቆጣጠር አቅዷልም ተባለ። እነ አቶ ዮሐንስ ቧያለው በፍትህ ስም የባርነትና የጭቆና ቀንበርን ማስተናገድ የማንችልበት ደረጃ ላይ ደርሰናል አሉ። ጉዳያቸውን ለመከታተል ችሎት እንደማይቀርቡ አስታውቀዋል። እነዚህንና ሌሎችን አዳዲስ ዜናዎችን አካተናል። የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ በየቀኑ ትኩስ ዘገባዎች እንዲደርሳችሁ like፣ share፣ subscribe አድርጉ። አሁን ወደ ዝርዝር ዘገባዎች እናልፋለን። ዘወትር የሚበርቁ የአብይ አህመድ ጥይቶች። አብይ አነጣጥሮ የሚተኩሰው ጥይት ሁሉ የሚበርቅበት ሰው ነው። ጥቂት ማሳያዎቹንም እንመልከት። በአግባቡ ወንበርን ሳያደላድል በጀመረው የቀን ጅብ የፖለቲካዊ ከትግራይ የፖለቲካ ኃይል ጋር በገባው ሰጣ ገባ ምክንያት ብዙ እልቂት የሚያስከትለው የሰሜን ጦርነትም አወለደም። ለጊዜያዊ የፖለቲካ ትርፍ ብሎ የኦሮሚያ ክልልን ለኦነግ እንደሚሰጥ አስመራ ላይ የገባውን ስውር ስምምነት ዛሬ በአብይና በኦላ መካከል በወለጋ በቦረና አካባቢዎች ቀጣይነት ያለው ጦርነትም እንዲካሄድ ምክንያትም ሆነ። ከህወሓት ጋር ያደረገው ጦርነት ለመቋጨት ከአማራ ሕዝብ ጀርባ የቆመረው የፕሪቶሪያው ውል ለመተግበር አጣብቂኝ ውስጥም ገባ። ከዚህ አጣብቂኝ ለመውጣትም 2015 ላይ የጀመረውን አማራን ትጥቅ የማስፈታት እቅድ ዓለም በቂ ትኩረት ያልሰጠውን ግዙፍ ጦርነትም ይዞ መጣ። በዚህም ማርኮ የሚታጠቅ መከላከያውን የሚያንበረክክ የተደራጀ የአማራ ኃይልም ተፈጠረ። በራሱ የውስጥ ጦርነት ኤርትራን የሙጥኝ ካለ በኋላ ፕሮጀክቱን ጨርሻለሁ ብሎ ሲያስብ ሻዕቢያን በመግፋትም ይልቁንም የውስጥ ጉዳዩን አጀንዳ ለማስቀየር ብሎ የቀይ ባህር ጌታ ሆናለሁ ማለት ሲጀምር በቀጠናው ላይ ይፈጥራል ተብሎ ያልተገመተን አዲስ ጸረ አብይ የኃይል አሰላለፍም ወለደ። ሱዳን ውስጥም መሐመድ ሀምዳን ዳጋሎ በመደገፍና በአሶሳ ኤርፖርት በኩልም ሎጂስቲክስ በማቅረብም አልቡርሃንን በማስገደድ ከኤርትራና ከትግራይ ኃይሎች እነጣጥላለሁ ብሎ ገባበት ጨዋታም የፖርት ሱዳንን መንግስትም ጸረ አብይ አሰላለፍ ማጸን ነው። ሶማሌ ላይ እቀብጣለሁ ብሎ ሶማሌላንድን እውቅና ለመስጠት በአደባባይ የገባውን ስምምነት ግብፅን ከነጦሯ ወደ ሶማሊያ ጎትቶ ማመጣም። ከዚህ አጣብቂኝ ለመውጣትም አንካራ ሂዶ ሶማሊያን ይቅር በይኝ ብሎ ስምምነት ቢያደርግም እሱም ፎርሽ ሆኖበት ከየትኛውም ወገንም ሳይሆንም ቀረም። የአዲስ ወደብና የባህር በር ፈላጊ ሆኖ ሲተወን የኮሎምቢያ በወደብ ኪራይ ላይ የተመሰረተችዋንና ከሁሉም ጎረቤቶች የተሻለ ትስስር የነበራትን ጅቡቲን አስኮርፎ ለግብጾች ተጨማሪ አጋር በመፍጠር ሌላ ክሽፈትንም ወለደም። የትግራይ ፖለቲካ መቆጣጠር ሲሳነው አፋር ውስጥም ጸረ ህወሓት ታጣቂ ሲያደራጅ የትግራይን የውስጥ አንድነት መልሶ በመፍጠሩ ሌላ የ power አሰላለፍ ፈጥሮ ስልጣኑንም የከፋ ስጋት ውስጥም ወደቀም። ግድቡን ልንጨርሰው ነው መርቁልኝ ሲል በፓርላማው በተናገረው አሽሙር ውጤት ባይታወቅም ግብፅንና ትራምፕን የተለያዩ እልህ ውስጥ ማስገባ። አሁን ደግሞ IMF የእናት መቀነት ነው ብሎ በማቃለል የ IMF ን ፕሮጀክት ለመፈጸም የሚያስችል ሰላምና የተረጋጋ እንቅስቃሴ በሌለበት በገባበት ወጥመድም በእንቅርት ላይ ጆሮ ደግፍ የሆነም የኑሮ ጉስቁልና በመፍጠር ከጦርነቶች የተረፈውን ህዝብ በነቂስ ይነሳበት ዘንድ በቂ ምክንያትም አሟልቷል። በአጠቃላይ አብይ ስሜት እንጂ ስሌት የማይገዛው የፖለቲካ ድንቅ ሆኖ ሳለ ምኒልክ ወንበር ላይ የተቀመጠ ቀይ ባህርን በዲፕሎማሲ ብቻ የተቆጣጠሩ የእነ አክሊሉ ሀብተወልድ ወንበር ላይ ተራ ተለላኪዎችን ማስቀምጦ ሀገር የሚያዋርድ ሰው ነው። አሳዛኙ ነገር አብይ መሪ አድርጎ የሚገዛለት ሰፊ ህዝብ እስካለ ድረስ የባረቁት የአብይ ጥይቶች ሰፊውን ተገዢ ህዝብ ለስቃይ፣ ለሞትና ለስደት መዳረጋቸውም ነው። ይህንን ሁኔታ ለመለወጥ በአረመኔው አገዛዝ ላይ የሚደረገው ሁለንተናዊ ተጋድሎ በልዩ ትጋት ማስቀጠልም ያስፈልጋል። ከዳሞት እስከ መንዝ ሞላሌ፣ ከደንበጫ እስከ መተማ፣ ከቡሬ እስከ ብናት፣ ከማቻከል እስከ ቦረና ሳይንት፣ ከራያ እስከ ምንት እስከ ክምር ድንጋይ፣ ከራያ እስከ ክምር ድንጋይ የተፈጸመውም ይሄም ነው። በሌላ ዜና አምዳችን ስንሸጋገር ሁለቱ ወንድማማች ብርጌዶች በመካነ ሰላም፣ ሐሙስ ገበያ፣ መቅደላ ከተማና ተዋ በተባሉ ከተሞች በአረመኔው ሰራዊት ላይ ጥቃት በመፈጸም ሐሙስ ገበያን የተቆጣጠሩ ሲሆን በተጨማሪ ሁለት ከተሞች ላይም ከፍተኛ ውጊያም ተከፍቷል። አፋጎ 9ኛ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ፍጹም ሻለቃ የአባይን ድልድይ ተሻግሮ ከአማራ ፋኖ ብሔራዊ ኃይል ቁጥር 2 አባይ ሸለቆ ብርጌድ ጋራ በጋራ በመሆን በመካነ ሰላም ሌሊቱን በአረመኔ ወታደር ላይ ጥቃትም ፈጽመዋል። አፋጎ ሳሙኤል አወቀ ክፍለ ጦር አባይ ሸለቆ ብርጌድ ሻለቃ 1 እና አፋባ ኢንጂነር ደሳለኝ ክፍለ ጦር ወሎ ቀጠና ቁጥር 2 አባይ ሸለቆ ብርጌድ በጋራ ጥምረት በመፍጠር በመካነ ሰላም፣ በቅደላ ከተማ፣ ተዋና ሐሙስ ገበያ በተባሉ ሶስት ከተሞች ላይ ውጊያም በማድረግም ድልም ተቀናጅተዋል። በሌላ የዜና አምዳችን ስንሸጋገር አፈንጋጩ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈትም በዚህ ዓመት መጨረሻ ትግራይን ሙሉ ለሙሉ ለመቆጣጠር አቅዷልም ተብሏል። ከህወሓት ታጣቂ ኃይሎች ያፈነገጠውና ራሱን ሐራ መሬት ብሎ የሚጠራው ኃይል በህወሓት ላይ የተቀናጀ ጥቃትም ለመክፈት መዘጋጀቱም ተሰምቷል። በዚህ ዓመት መጨረሻ ትግራይን ሙሉ ለሙሉ ለመቆጣጠር እቅድ መንደፋቸውንም ታውቋል። ጀኔራል ታደሰ ወረደ በፌዴራል መንግስትም ይደገፋል ያሉት ይህንን ታጣቂ ኃይል በህወሓት ላይ የተቀናጀ ጥቃት ለመክፈት መዘጋጀቱን የፈረንሳዩ አፍሪካ ኤክስኤስአይ ዘግቧል። ከመቀለ በስተምስራቅ 110 ኪሎ ሜትር ርቀት ላይ በምትገኘው ላኮራ አቅራቢያ ከሚገኙ ግንባሮች የአንዱ አዛዥ የሆነው ሸዊት ቢተው በዓመቱ መጨረሻ ትግራይን እንቆጣጠራለን ሲሉ ለዜና ምንጩም ተናግረዋል። ታጣቂ ኃይሉ በአፋር ሁለት ግንባሮች ያሉት ሲሆን ሶስተኛው ግንባር በምዕራብ ትግራይ ወይም በወልቃይት አዋሳኝ በሆነው ሽሬ አቅራቢያ የጦር ሰፈር መስርቷልም ብሏል ዘገባው። ከነዚህ ቦታዎች ታጋዮች የህወሓትን አመራር ለማፍረስ ጸጥ ያለ አብዮት ብለው የገለጹት እቅድ እያዘጋጁ እንደሆነም ጠቅሰዋል። ከተሾሙ 100 ቀን ያስቆጠሩት ጀኔራል ታደሰ ወረደ በዚህ ሳምንት መጀመሪያ በሰጡት አስተያየትም ይህ ታጣቂ ኃይል ጥቃት ከከፈተብን ትንኮሳውን ከፌዴራል መንግስት እንደተደረገብን እንቆጥረዋለንም በማለት ተናግረውም ነበርም። የሐራ መሬት አመራሮች ከፌዴራሉ መንግስት ምንም አይነት ድጋፍና እገዛ እንደማያገኙ በተደጋጋሚ የሚናገሩ ቢሆንም አፍሪካ ኢንቴሊጀንስ ግን ከወራት በፊት ባወጣው ዘገባ ቡድኑ በፌዴራል መንግስት እንደሚደገፍ ዘግቧል። ህወሓትም መንግስት በአፋር ታጣቂ ኃይል እያደራጀብኝ ነው ሲልም እየከሰሰም ይገኛል። በሌላ የዜና አምዳችን ስንሸጋገር እነ አቶ ዮሐንስ ቧያለው በፍትህ ስም የባርነትና የጭቆና ቀንበርን ማስተናገድ የማንችልበት ደረጃ ደርሰናል አሉ። ጉዳያቸውን ለመከታተልም ችሎት እንደማያቀርቡም አስታውቀዋል። በእነ አቶ ዮሐንስ ቧያለው መዝገብ ክስ የተመሰረተባቸው ተከሳሾች በፍትህ ስም የባርነትና የጭቆና ቀንበርን ማስተናገድ የማንችልበት ደረጃ ደርሰናል ሲሉ ለችሎቱ አቤቱታም አቅርበዋል። አቤቱታቸው ምላሽ ካላገኘ ጉዳያቸውን ለመከታተል ችሎት እንደማያቀርቡ አስታውቋል። አንደኛ ተከሳሽ የሆነው አቶ ዮሐንስ ቧያለው የተከሳሾቹን አቤቱታ በጽሁፍ ለፍርድ ቤት ማቅረባቸውን ጠበቃ አቶ ሰለሞን ገዛኝ ለአዲስ ስታንዳርድም ገልጿል። አዲስ ስታንዳርድ በተመለከተው አቤቱታ ተከሳሾቹ ከህግ አግባብ ውጭም በእስራትና በመንግስታዊ እገታ ፍትህ ተነፍገን 2 ዓመታትን አስቆጥረናል ብለዋል። በተጨማሪም ከነገ ዛሬ የፍትህ ሂደቱ ይሻሻል ይሆናል ብለን ብንጠብቅም ከጊዜ ወደ ጊዜ ሂደቱ ከድጡ ወደ ማጡ እየሆነ በእኛ በተከሳሾቹ ላይ ሰፊ የመብት ጥሰትና በደል እየተፈጸመብን ይገኛል ሲሉ አቤቱታም አቅርበዋል። ችሎቱ ሙሉ ለሙሉ ለመንግስትና ለገዢው ፓርቲ ወግኗል ያሉት ተከሳሾቹ አክለውም ያልተቋረጠ ጫናና ይሉኝታ ቢስ ውሳኔዎችን በተደጋጋሚ ፈጽመውብናል ሲሉ አቤቱታ አቅራቢዎች በፍርድ ቤቱ ተፈጸሙ ያሏቸውን እስር በዝርዝር በአቤቱታቸው ላይም አስፍረዋል። በሌላ ዜና አምዳችን ስንሸጋገር የኮንጎ ዲሞክራቲክ ሪፐብሊክ መንግስት በሩዋንዳ መንግስት እንደሚደገፍ ከሚነገርለት የኤም 23 አማጺ ቡድን ጋር የተኩስ አቁም ስምምነት ተፈራረመ። የተኩስ አቁሙ ባለፈው ወር አሜሪካ ዋሽንግተን ውስጥም የተደረሰ የሰላም ስምምነት አካል ነው ተብሏል። 3 ወራትም የፈጀውና አድካሚው የኮንጎ መንግስትና የአማጺ ቡድኑ የተኩስ አቁም ድርድር በመጨረሻም ፍሬ አፍርቶ ቃጣር ዶሃ ውስጥም ተፈርሟል። በስምምነቱ ሁለት ተፋላሚ ኃይሎች በኃይል ተጨማሪ ቦታዎችን ለመያዝም የሚደረግ ሙከራን ጨምሮ ከጥላቻ ፕሮፓጋንዳ እንዲቆጠቡና ወደ ዘላቂም የተኩስ አቁም ስምምነት እንዲያመሩ ቃል መግባታቸውን የፈረንሳይ ዜና አገልግሎትም ዘግቧል። የአፍሪካ ህብረትም ስምምነቱ ወሳኝ ነው ሲልም አሞካሽቶ በምስራቅ የዲሞክራሲያዊት ሪፐብሊክ ኮንጎና ሰፊው የታላላቅ ሐይቆች አካባቢ ዘላቂ ሰላም፣ ደህንነትና መረጋጋት ለማስፈንም ለሚደረገው ጥረት ትልቅ ምዕራፍም ነው ብሏል። የተከበራችሁ የመልሕቅ ሚዲያ ቤተሰቦች፣ ለዛሬ የያዝናቸው አዳዲስ መረጃዎችን እነዚህን ይመስሉ ነበረ። በቀጣዩ አዳዲስ ዘገባዎችን ይዘን እስክንመጣ ድረስ like፣ share፣ subscribe አድርጉ። እናመሰግናለን።